ጦርነቱን ቀጠሉ።
በኃይል ገቡ።
በኃይል በቃ ወደ 2 ወር የሚሆን ያክል ለመከላከል ሞከርን፣ አልሆነም። ያው የነበረን አቅም ውስን ነው። ቀድሞም ቢሆን የራያን ህዝብ ትጥቅ አስፈተውት በትር እንኳን እንዳይዝ አድርገውትም ስለነበረ በ army ደረጃ የተደራጀን ኃይል፣ በአካባቢ የተሰማራውን ኃይል ሊቋቋም የሚችል አቅም አልነበረም በእኛ በኩል ማለት ነው። በኃይል አካባቢው ተወረረ። አሁን በጣም የሚገርመው ህዝብም መንግስትም የሚያውቀው ሌላውም ክልሎች የሚያውቁት ተፈናቃይ እንዳልገባ ነው። አንድም ያልገባ ተፈናቃይ የለም፣ አንድም። ነገር ግን በግልባጩ የራያ ሰው ደግሞ በጣም ብዙ ቁጥር ያለው ተፈናቅሏል። ከ130 ሺህ ህዝብ በላይ በእነዚህ የማንነትና የወሰን ጥያቄ ባለባቸው ቦታዎች ላይ ተፈናቅሏል። ወዴት ተፈናቀለ የሚል ጥያቄ ሊመጣ ይችል ይሆናል። በደጋው ያለው በኮረም በወፍላና በዛታ ያለው ወደ ሰቆጣ ተፈናቅሏል። እዚህ ራያ ባላ፣ ራያ አላማጣ እና አላማጣ ከተማ ያለ ደግሞ የውስጥ መፈናቀል አለ። ለምሳሌ አላማጣ ከተማን ብትወስድ ቤቱ ላይ የማያድር ህዝብ minimum አንድ አራተኛ የሚሆነው ሰው ቤቱ ላይ አያድርም። 04 05 ቀበሌ አካባቢ የሚባል የወያኔ ወራሪ ኃይል አለ። ትምህርት ቤቶች ካምፕ አድርገዋል። ማታ ማታ ያፍናሉ፣ ይገላሉ። የመድፈርም ሁኔታ አለ። እዛ አካባቢ ያለ።